በቆየበት ጊዜ የነበረን ቪዲዮም እንደነገርኩሽ ነው። ቪዲዮንም ስንሰራ ከዛም ውጭ በነበረን ጊዜ ጨዋታው፣ ሳቁ ምንም ሊጠፋ አልቻለም ከውስጥ እና አቃተኝ።
አብረሽና ሩታ ተለያይተዋል። እሷ ቤት ውስጥ ትኖራለች፣ እሱ ውጭ ይኖራል። በጣም አዝኛለሁ። ምክንያቱም እሷን ወደ ቤት አምጣልኝ ብሎኝ እኔ እሷን ወደ ቤት ሳመጣ
አብርሃም ማለት ነው። የምሬ ነው። የተከፈለልህ ነገር አታውቅም። Okay፣ አንተ ፍቅር ትላንትና አንተ ስላፈቀርካት ነበር። አሁን ኝኝኝኝ ያንጨረጨረ ሩታ ደግሞ ራሷ አልቅሳ ስለ ፍቅር ብላ ከቤተሰቧ ጋር ከሁሉም ስለሰደባ ስለተንቋሸሸች ለአንተ ጀብዶ ነው ከታየ ይሄ የትም አያደርስህም። የምሬ ነው፣ የትም አያደርስህም። አንተ ፍቅር ቤት አደርኩ ትላለህ። ከዛ በኋላ ሩታ ጋር ጀግና ናት፣ ከቤት ስላስወጣችህ ማለት ነው። እሷ አፈቀርኩህ ወደድኩህ ብላ ስላለችህ ነው እንደዚህ የምትጫወተባት። ነገ እመነኝ ሩታ አንተን ካልተጫወተችብህ እመነኝ፣ ይኸው ድብና አድርጋ ነው የምትጫወተ። አሁን ፍቅር ፉፉን ስትመታው ለምን ከፋት? ለምን ብትገለውስ ምን ችግር?
እኔ ከጠቅልለህ ግባ ወይ ከዛ ቤት ውጣ። ብቻ ከእሷ ጋር ያለውን ነገር ጨርስ እንጂ ከኔ ጋር እንደዚህ እየሆነ እንደዚህ እየተባላን ልኖር አልችልም። እና የመጨረሻ ነገር ደግሞ ማወቅ የምፈልገው ነገ ዛሬ ሳትል አሁን ነው እንድታሳውቅ የምፈልገው ቁርጡም ማለት ነው። ምንም ትከፋለችም ትደሰታለች የምትል ከሆነ በቃ ያንተን ፍላጎት ማወቅ ስላለብን።
በጣም በጣም ደስ ያለኝ ነገር እዛ ቤት ፉፉ ስላየሁት እንኳንም አብርሃም ለካ እስከዛሬ ፍቅር ቤት ነበረ የምታድረው፣ እዚህ ቤት ሁለተኛ አላድርም ነው ያልከው አይደለ? ይመችህ አቦ ይመችህ፣ ሂድበት ሂድበት። ከዛ በኋላ ሩታን ደግሞ ሂደህ እዛ ቤት ከዛ ናፈኩሽ በቃ ተለያያችሁ ነው። እንደው ማርቆስ ያለው እውነት ነው። ወዮ ወዮ፣ هذا مخ خربان ولا هذا مخ خربان ما في زين ما في شغل الحين። ይህንን አረብኛውን እያስተረጎማችሁ እየነገራችሁብኝ ስለሆነ እኔ የእነሱም በአረብኛ ምንም አይነት ቋንቋ ማስተላለፍ አልችልም። ለምን ጉራጌኛም ያውቃሉ፣ እንግሊዘኛም ብናወራ ያውቃሉ። አረብኛ ስለማያውቁ ሊሄድባቸው ነበር። هذا مخ ما في شغل الحين، هذا كله سوي يصير مجنون ولا هذا صار مجنون ما في زين، كله مخ خربان በቃ ما يشتغل هذا زين። ምን ይሻለናል? እንደ በነገራችን ላይ ሩታዬ በዚህ አጋጣሚ ጀግና ሴት እንደሆንሽ ነው ማስተላለፍልሽ። ማርቆስ ብትሆን ዛሬ የተናገርካቸውን ነገር ያው ወለፍ ብላችሁ ልጁት። አብርሃም ግን ምን ነክቶ ነው የሰው ባል እንዲህ ፍቅር እንዲህ ሁለት ባል ነው እንዲህ የምታገቢው ምንድነው? ይፈንክተዋ ታዲያ ምን ችግር አለው? ፉፉ ለማስወጁ ከሆነ ለምን ድብና ያደረገው? ለምን እንደዛ ተንሰፈሰፍ ያለሽ? ሆሆ هذا انتي قلب فيه هني، هذا فوفو هني قلب انتي، يعني ابراهام ما في قلب انتي، هذا ابراهام حق روتا. انتي ما تعرفين عشان انا اتكلم عربي، كان بعربي اتكلم انتي انتو زين ما في كربان، هذا ما يشتغل كله ناس سوي بنتو مشكلة. አዎ ሁሉም ነገር ብንናገር ያው audience ስለሚሰማው አረብኛ እነሱ እንዳይሰሙ ፈልጌ ነው። ለምን በአማርኛ አትሄጂባቸውም እያላችሁ ነው። ችግር የለውም፣ ይሄ ይሰሙታል። እና በጣም ብዙ ችግር ላይ ነን ቤተሰብ። አብርሃምና ሩታ ተለያይቷል ብለዋል። ደግሞ ነገ ምን ብላችሁ ልትመጡ ነው? Okay፣ አብርሃም አሁን ሴት ፈነከተ ምናምን ምናምን ልትሉ ነው። ما في زين، هذا ما يصير، هذا ناس يفكر شغل، انتو تفكرون نحن ما في زين، شو هذا ولا ምንድን ነው እያደረጉ ያሉት እነዚህ ሰዎች? ከምሬ ነው። እና አረብኛው እንዳይጠፋብኝ ብዬ ነው። እና ችግር የለውም ስለማይሰሙ እነሱ ምን እያለች ነው ብሎ ግራ እንዲገባቸው ብዬ ነው። እና ትንሽ ትንሽ መሄድ ያለብኝ ነገር ይጄባቸዋለሁ። በቃ ስለነገርኳቸው ችግር የለም። እና ነገ ደግሞ ምን ብላችሁ ልትመጡልን ነው? ምን ብላችሁ ልትመጡልን ነው? ይሁን ግን እኔ የምታሳዝነኝ ሩታ ነው። በዚህ አጋጣሚ የኔ ጀግና ምንም ነገር እንዳይሰማሽ፣ ይኸው አንቺንም ነገ የሆነ ነገር አለ። የምር ቤተሰብ በጣም የሚያስደስት ነገር እነግራችኋለሁ። ይሄ ቪዲዮ ልየውና በጣም የሚያስደስት ነገር እነግራችኋለሁ ስለ ሩታ ማለት ነው። እመኑኝ እመኑኝ፣ መቼም መቼም እስካሁን ታንተ ለካ ፍቅር ቤት እያደርክ ነበረ። Oh my God፣ እኛ አላወቅንም። ወይ ፍቅር እና ታዲያ አሁን ፍቅር አንተ ፉፉን ስትመታው ለምን ተናደደች? ለምን ተናደደች? እንደዛው ተንጨረጨረች እኮ። ተበርቼ ሰላም ቤተሰብ፣ ነገ እንሄድባቸዋለን በሩታ እንትን ስላለ ማለት ነው። እና ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ ወይ ነው ያለውኝ። እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኒዓለም። ውድ ቤተሰቦቻችን እንዴት እንዴት አመሻችሁ? እንግዲህ ከመሸ ዱቅ አልኩባችሁ ይቅርታ። እና የቪዲዮ like እያደረጋችሁ ውጡ። እኔ የምለው ማርኬ هذا كبير مشكلة انت كلام ما في زين ولا انت كلام ما في زين هذا كبير مشكلة انت ما في زين كذي كلام ليش ليش سوي كذي هذا ما يستوي. Oh my وايد ገርገር ገርገር الحين oh my God። እኔ የምለው በነገራችን ላይ እሺ ማርክ፣ አሁን እንደዛ ብለህ መጣ ጥሩ አይደለም። ሰውን ማስደንገጥ እንደዚህ መቼም እንደማይለያዩ ደግሞ ህሊናችሁ ያውቀዋል። አብርሃምና ፍቅር መቼም እንደማይቀጥሉ መቼም እንደማይሆን የታወቀ ነው። ነገር ግን ሰው ማስደንገጥ በጣም ብዙ የሚወዳችሁ ሰው አለ እኮ። ዝም ብላችሁ ስራው ወይም ደግሞ ቪዲዮ መልቀቃችሁ መቅረጽ መውጣት መግባት አይደለም ማየት ያለባችሁ። ገብቷል። ነገ አሁን ምን ብላችሁ ልትመጡ ነው? ወይ በቃ የሆነ ነገር ብሎ እንትን ብሎ መጡ ልትለን ነው። ማርቆስ ዛሬ ሄድብሃለሁ ሄድብሃለሁ ይኬድብሃል ዛሬ ወንድምየው፣ ምንም ማድረግ አይቻልም። ውሃ እየጠጣ ማየት ትችላለህ። እና እየተናደድሽ ነው የምታወሪው የምትሉኝ፣ እኔ አልናደድም። ለምንድን ነው ጨጓራ የምልጠው እንዴ? ብለኝ ይላል። እናንተ ጨጓራችሁና ደም ማነስ ደም ብዛት የያዛችሁ ሰዎች እንዴ ያማችኋል እንዴ? ሀሳብና አስተያየት መስጠት እኮ ይለያል፣ መናደድም ይለያል። ነገር ግን ተለያዩ ማለት ምን ማለት ነው? በፍቅር የተገነባ በእንባ የተገነባ ፍቅር እኮ ነው። ዝም ብሎ ከሜዳ ተነስቶ የመጣ መሰለ እንዲ? አንተ ተለያዩ ብለህ ስትናገር እኮ የሆነ ማስተባበያም እኮ አለው። ቲክቶክ ላይ የሆነ የሚጻፍ ነገር አለ አይደለ? Title ላይ የሚጻፍ ነገር እንደዛ እኮ አልተጠቀምክም ማርኬ ወንድማችን። شو مشكلة يعني چي كلام ما في زين። እኛ ከዚህም ስንገባ ሌላ ነገር ይሉናል፣ ከዚህም ስንገባ ሌላ ነገር ይሉናል። የፍቅር መኪና ሊገዛላት ነው ይላሉ። ስንት ነገር ስንቱን እንቻል። ስለዚህ እመነኝ it's okay normal ነው። ወንድ ቢሄድ ወንድ ይመጣል። خلاص يعني شو አብርሃም ብቻ አይደለም እኮ ለሩታ የተፈጠረው እንዴ ምን ሆናል? እሷ እኮ ሸበላ ናት። ሁሉም ሰው የሚያውቃት ንግስትና ንግስቲቱ ናት። አስበሃል አይደል? ሁለቱም ንግስትም ንግስትም ናት። ስለዚህ አዳሜ እየመጣሽ እዚህ ጋር ተለያየን ምናልን ወጣን ወረድን ብትለን አንሰማህም። ማርቆስ፣ እኔ በበኩሌ አልሰማህም። ምክንያቱም የማልሰማብህ ነገር ስላለ ማለት ነው። ገባ? እኔ አረብኛ ብናገር ስለማይሰሙኝ ነው አረብኛ የምናገረው። እነሱ አይሰሙኝም። ኢትዮጵያ ያሉ ሰዎች ስለማይሰሙኝ እናንተ ተረዱኝ እሺ። በአረብኛ ስናገር ማርቆስ هذا ما في مخ زين ولا اليوم ما في زين هذا مخ يعني مجنون okay مجنون انت صار مجنون። እንዳተረጉሙለት ደግሞ ይሄንን እንዳተረጉሙለት ለማርቆስ ደግሞ ሂዱብኝ አሉ። ደግሞ የማርቆስ ደጋፊዎች ጨጨጨጨጨ እያላችሁ ሂዱ። ግን የማይሆነውን ለምን እንደዚህ በዚህ ልክ ሰው ማስደንገጥ ሰው እንትን ማለት ዝም ብሎ የመጣ ፍቅር አይደለም። ምክንያቱም ሩታ ዛሬ ገነባችው ይሄ ሁሉ ውጣ ውረድ ምናምን ሁልሽምም የታወቀ ነው ሲጀመር። እና ቤተሰብ ትታ ከብዙ ሰው ተጣልታ ከቤተሰብ ከእህት ከምንም ተጣልታ የሄደችው ማን ብላ ነው? አብርሃም ዛሬስ ምን ተገኘ? ምን አገኛችሁ ዛሬ? ተለያየች፣ እንደዚህ ሆነች። በቃ ይሁን፣ ምንም ይሁን ስራም ምንም ይሁን ወጣቱ ሲጀመር በዚህ ልክ እንደዚህ አይነት ስራ አለ ብዬ አላምንም። ምን ለራሴ እኔ አሁን YouTuber ነኝ፣ ስለ ዩቱብ ነገር ጠንቅቄ አውቃለሁ። ነገር ግን ይሄንን መረን የለቀቀ ما في زين أنا أتكلم يعني زين። አዎ እኔም ጥሩ ጥሩ ነገር ስናገር የትም አይሄድም። መጥፎ ከተናገርኩ ግን እህን ብላችሁ ነው የምትመጡት። ስለዚህ መጣችሁ ቀራችሁ ምናምን I don't care about ገባችሁ። ግን አንተ ዛሬ ይዘህ የመጣኸው ተለያዩ ብለህ ሶስት ፊደላቶች ነው ጽፈህ የመጣኸው። ስለዚህ አዎ ተለያዩ አራት ፊደል ዩ ስላለ ማለት ነው። هذا ما في زين كذي كلام عيب። ነገ ወታ አሁን ነገ ምንድን ነው የምትለን? ትላንትና አመሰገንን፣ ዛሬ ደግሞ ተለያዩ፣ ወጣ ወረድኩኝ እያልክ ነበር ማርክ። ስለዚህ ወንድምየው አስተካክለህ እንድትመጣ አብርሃም ሌላ ቤት እና ታዲያ ሲጀመር ፍቅር ፍቅር ብሎ እየመጣ ታዲያ አብረው ሊቀመጡ ነበር እንደ አንድ ቤት ምን እያልክ ነው? እየሄዳችሁ ለማንኛውም ብዙ ብዙ ነገር የሚያሳስበን ነገሮች አሉ እኮ። እኛማ እኮ ግራ ገባን እኮ። እንደው ወዴት መሄድ ይሻላል፣ ማበድ ይሻላል ብሏል ሰውዬው። እንደውም ምን ይሻለናል? አሁን እንደዚህ ስናገር መልካም መቃጠል ትሉኛላችሁ እዛ ቤት ያላችሁ። እኔ ደግሞ የእናንተን comment ላንብብ ወይስ የእኔ ቤተሰቦች comment ላንብብ? ሁላችሁም ቤተሰቦቼ ናችሁ። By the way የፈለጋችሁት ነገር ብትሉኝ እመቤቴን በጣም አክብሬ ነው የማነበው። ሁሉንም ብትሰድቡኝም ምን ብትሉኝም ምናምን ማርያም በጣም አክብሬ ነው የማያችሁ፣ ምክንያቱም ስለምታዩኝ። Thank you so much እና በጣም ነው የማመሰግነው። ማርያምን እየቀለድኩ ሳይሆን ከልቤ ነው። ግን ደግሞ የማይሆነውን ይሆናል ብለን ደግሞ መናገር አለብን ብዬ አላምንም። ገባችሁ? هذا مشكلة كبيرة. ማርቆስ اليوم ما في زين كلام، ما في زين كلام، ليش انت تسوي كي كلام؟ እንደ ማርቆስ ስለማይሰማኝ ነው አረብኛ ማወራው። እንግዲህ አይሰማህም ብዬ አይሰማኝም ብዬ ሂደንበታል። አድርሱለት ለማርቆስ፣ አድርሱልኝ፣ አድርሱልኝ። ቲክቶክ ላይ ቆራርጣችሁ የፈለጋችሁበት ቦታ አድርሱት፣ አድርሱት። اليوم انت زين، انت زين كلام في مشكلة في ገርገር ገርገር ቲክቶክ ليش سوى كذي؟ هذا عيب عيب ولا عيب شو ها ምን ይሻለናል? እንደው ወዴት እንሂድ? ወዴት አቤት እንበል? የፍቅር መኪና ሊገዛላት ቤት ልትወርስ ነው፣ ሩታ ልትወጣ ነው፣ ቡታጀራ ልትሄድ ነው ይላሉ። ሌላ ደግሞ የምናጣራ ወሬ እንደው ሩታ ግደሏት እንጂ ከዛ ቤት አትወጣም። አብርሃም አስወጥታ ከዛ ቤት ትኖራለች እንጂ እንደ ወንድ አብርሃም ሩታን አስወጥቶ ፍቅርና ሩታ እዛ ቤት አይኖሩም። እንጋደላታለን እንጂ አይኖሩም። ያው አይኖሩም።